ሰጠቻት። እዛ ቤት አገኘች፣ መኖሪያ ቤት።
ደስ ይላል በጣም። እሺ።
አዎ፣ እና እሷ ናት በቃ የገባት። ግን ቤት ያሉት እህቶቼ እነግራቸዋለሁ፣ ያንተን ትምህርት እልክላቸዋለሁ፣ ምንም ሊረዱኝ ሊሰሙኝ አልቻሉም። ምልክቱን እኔ ያየሁት የመጀመሪያ እህታችን ምንም በማናውቀው ሁኔታ ጀርባዋ ተጣሞ በቃ ማለት እግሯ ሽባም አልሆነም ምንምም አልሆነም፣ ግን ጀርባዋን አጣሞ ቁጭ አድርጓታል። እንዴት ያለ እውቀት ያላት መሰለች። የእኔ ታናሽ ደግሞ የህግ ባለሙያ ናት። እሷና እቺ የታመመችው እህቴ ስንት 5-6 ዓመት ይሆናቸዋል አውርተው አያውቁ። እንደገና የኔ የታናሽ የታናሽ ይቅማል፣ ያጨሳል፣ ይጠጣል፣ ምንም አይሰማም። የእሱ ታናሽ ደግሞ በቃ ወንድ ነው፣ ግን ነገረ ስራው ሁሉ እንደ ሴት አይነት ነገር ነው። እኔ ሳናግረው ስድብ ነው በቃ። እኔ እንደዚህ ስላ ምንም አይሰሙኝ፣ ምንም ሊረዱኝ አልቻሉም። እኔ ምን ላድርግ? ምንድን ነው ማድረግ ያለብኝ መምህር?
እሺ፣ ይኸውልሽ አንደኛ በቤተሰባችሁ ውስጥ እንዳለ ሁላችሁንም ተመሳሳይ የሆነ ነገር ያደረገው አንድ ዛር መንፈስ ስለሆነ ነው። እናንተ ሁላችሁንም ማለት ነው።
አዎ፣ የእናታችን ዛር ነው። እናታችን ተቆራ ነበር። እኔ የሚገርም ቅርብ ጊዜ አንተን ትምህርት ካዳመጥኩ በኋላ ነው እቤት ይቀመጥ የነበረ ሳይ ቀይ ጥለት ምናምን የሚባል ነገር እሱን አውጥታችሁ ጣሉ ብዬ በስንት ግድ አውጥተው እንዲጥሉ ያረኳቸው። እናታችን ራሱ የሞተችበት አሟሟት በቃ አባቴም የዛ ቤተሰቦቹ እንደዚ አይነት ነገር ናቸውና አባቴ ታሞ ከሞተ በኋላ እናቴን ሁሉ ነገር እርግፍ አርጋ ትታ ንስሐ ገብታ ስጋ ወደሙ ስትቀበል መንፈሱ ተበቀላት። በጣም በሚያስጠላ ሁኔታ አሟት ነው የሞተችው። እኔ ስንት ገንዘብ አውጥቼ ስትመረመር ምንም አይነት ነገር የለም። ትመረመራለች፣ ምንም አይነት ነገር የለም። በጣም ብዙ ገንዘብ አውጥቼ አሳከምኳት፣ ግን ምንም አይነት ነገር የለም። መጨረሻ ላይ ከነበርንበት ቦታ ለቀን ወደ ሌላ ሀገር ሂደን ለጸበል ልንወስዳት ስንዘጋጅ ማታውኑ ጥሏት እጇን እግሯን በቃ ሰበሰባትና አፏን ሁሉ ቆልፏት ነው የሞተችው መጨረሻ ላይ እናታችንና በኋላ እኔ ነገርኳቸው የእናታችን መንፈስ እኛ ላይ አለ፣ መመተምር ሰምቻለሁ፣ የዛር መንፈስ አብሮ ተወልዷል ከኛ ጋር ስላቸው እንዲህ የሌለ ነገር እንዴት ታመጫለሽ? በተለይ ትልቅ እህቴ የማይሆን ነገር አምጥተሽ አንቺ ልጅ ምናምን በጣም ተቃወሙኝ። ምንም ሊገባቸው አልቻለም። እኔ አንተን ትምህርት ስለ አይነ ጥላ ያስተማርከውን ሁሉ ገጠመኝ ሁሉ ነው የምልክላቸው፣ ግን አንድ ሰው የሚሰማው ሰው የለም። አንድ ሰው በቃ የሚረዳኝ ሰው አጣሁ።
አይሰሙትም?
ምን ላድርግ እኔ?
የላክሽውን አይሰሙትም?
ይሰሙታል፣ ግን በቃ እንደዚህ መንፈሱ አለብን ብለው አያስቡም። በቃ
እሺ፣ ስለዚህ ይኸውልሽ ወደ አሁን አንቺ ጨርሰሻል፣ እኔ ደግሞ ላውራሽ።
ይህንን ነገር አይቀበሉትም። እሺ።
እሺ፣ ቤት ውስጥ አንድ የሚመለክ ዛር አለ ስል ነው ቀጥሎ የገባሽብኝ እና ምን አለ መሰለሽ፣ ቤት ውስጥ የሚመለክ አንድ ዛር መንፈስ ነው ያለው። የአንድ መንፈስ ልጆች ስለሆናችሁ አስተሳሰባችሁም፣ አነጋገራችሁም ሁሉ ነገራችሁም ተመሳሳይ ነው የሚሆነው። ምናልባት የሚለያየው የፈተናችሁ አይነት እንጂ ሁሉም ፈተና ውስጥ ነው ያለው እና ሴት ዛር አይነ ጥላ መንፈስ ወንድሞችሽ ላይ፣ እናንተ ጋር ደግሞ ኃይለኛ የሆነው በፍጹም ዘመናዊነትን የተላበሰ አደገኛ የሆነ መንፈስ አለ። ይህን መንፈስ ለመዋጋትና ለማሸነፍ የመጀመሪያው ትልቁ ጥረት አንቺና እህትሽ ላይ ከሆነ እግዚአብሔር ስራ መስራት እንዳለበት ያመናችሁት አንቺና እህትሽ በወንድም ትከፋፈሉና አንቺ የወንድሞችሽን እሷ ደግሞ የእህቶቿንና የእናትሽን አድርገው ሱባኤ መያዝ እና የሁሉንም ወንድሞችሽን ስም እህቶችሽም ስም አድርገሽ ጽፈሽም ትችያለሽ። ግን ዞሮ ዞሮ ልዩነት እንድትፈጥሩ የፈለግኩት ለምንድን ነው? መንፈስ ቅዱስ በአንቺ ላይም ሆኖ በእሷ ላይም ሆኖ ስራ እንዲሰራ ነው። አንቺ የእህቶችሽን እሷ የወንድሞቿን፣ ወይም ደግሞ አንቺ የወንድሞችሽን እሷ የእህቶቿን አድርጋ ሱባኤ ትገባላችሁ፣ ትጸልያላችሁ፣ ልቦናቸውን ክፈት ትላላችሁ። እግዚአብሔር ይከፍታል አይከፍትም?
ይከፍታል።
እግዚአብሔር ይከፍታል። ስለዚህ ልቦናችሁ እንዲከፈት ልቦናቸው የቤተሰቦች ልቦና እንዲከፈት የመጀመሪያው ትልቁ እርምጃ ይሄ ነው። ቀጥሎ አዳምጡ አልሻቸው፣ ጸልዩ፣ ቤታችን ውስጥ የሚመለክ ዛር አለ ምናምን ብለሻቸው ካልገባቸውና ካልሰሙ ምከረው ምከረው ካለ መከራ ይምከረው የሚባል ነገር አለ። እንደዚህ አይነት አስተሳሰብ ያላቸው ሰዎች ብዙ ጊዜ ከገንዘብ፣ ከበረከት፣ ከሰላማቸው፣ ከትምህርታቸው፣ ከስራ፣ ከትዳር፣ ከምናምን ጋር እያገናኙ እውነቷን እኮ ነች ልጅ ያለችው ነገር ትክክል ነው ብለው እራሳቸው ናቸው በየዕለቱ እያገናዘቡ የሚለወጡት። እና አንቺ ስለነቃሽ ሁሉ ነገር እንደገባሽ፣ እነሱ ደግሞ ስላልነቁ እንዳልገባቸው አድርገሽ ሳይሆን ማሰብ ያለብሽ አንቺ ስትነቂ እግዚአብሔር ሆይ እባክህን ወንድሞቼ ልክ እንደኔ እንዲገባቸው አድርግና ባላቸው እውቀት ላይ ይህንን እውቀት ደግሞ ጨምርላቸው ብለሽ ማሰብ ነው ያለብሽ። እሺ።
እሺ።
ማን ስላሴ ያልሽኝ ስምሽ?
ሚስጥረ ስላሴ።
ሚስጥረ ስላሴ። ሚስጥረ ስላሴ ዘመናቶች ውስጥ እግዚአብሔር ታግሶሻል። እነሱም ደግሞ እስካልነቁ ድረስ እግዚአብሔር መቼም ይታገሳቸዋል። የሚያልቅ ጊዜና የሚያልቅ ዘመን የለም። ለመዳን ሲሆን እግዚአብሔር ይታገሳል። ለመዓት ሲሆን ይታገሳል። መዓትን ለማራቅ ምሕረትን ለማምጣት እግዚአብሔር ይታገሳል። የሚፈጥነው እንዲያውም እግዚአብሔር ለምህረት ነው ሁልጊዜ።
እሺ መምህር፣ አይ እኔ ምን አሰብኩ መሰለ፣ ምናልባት እቺ የመጀመሪያዋን እህታችን ምናልባት ከአንተ ጋር ብታወራ የተሻለ ይሆናል። እሷ ከተቀየረች፣ እሷ ከገባት ሌሎቹን ማስተካከል ትችላለች ብዬ አስባለሁ።
ምንም ችግር የለውም፣ ትምጣ። እኔም የአማራጭ አገልግሎት ዛሬ ስለጀመርኩኝ ትመጣለች፣ ችግር የለውም።
ያው ቤተሰቦች ያሉ ክፍለ ሀገር ነው። ምናልባት በስልክ ካወራት፣ ያው እንደነገርኩ አካል ጉዳተኛ ነች። ምናልባት በስልክ ካወራት ብዬ ነው።
Okay፣ ክፍለ ሀገር ከሆነች ስልኳን ሲኛው ላይ text አድርጊልኝና እደውልላታለሁ።
እሺ፣ በእንትን ጽፌልህ ነበረ፣ በቴሌግራም ፍርቱና መለሰ የሚል account ጽፌልህ ነበር። አላየኸውም? ምናልባት ካየው በዛ ኤልሳቤት መለሰ ብዬ ስልክ ቁጥሯን አስገብቻለሁ። እህቶቼን እና ብታናገራቸው እነሱ ማስተካከል ይችላሉ። ምናልባት ሁለቱ እንኳን ቢታረቁ፣ ሰላም ቢፈጥሩ፣ ቢነጋገሩ ሌሎቹ ማስተካከል ይችላሉ ብዬ አስባለሁ።
አዎ፣ ግን ብቻውን የምሰራው ወይም ብቻዬን የምሰራው ጸልይ፣ እነሱንም ሳስተምራቸው ልባቸው መለስ ሁሉ ነገር እኩል እንዲመጣ የእናንተም የታለ እህትሽም ውጭ ያለችው። በተለይ በዚህ አጋጣሚ ምዕመናን መናገር የምፈልገው ጀርመን ውስጥ ያሉት ምዕመናን ኢትዮጵያውያኖች በጣም ጭንቀት የሚባል ነገር ከባድ ችግር እንዳለ ነው መረዳውና ለምንድን ነው አብዛኞቹ የሚደውሉልኝ? ጀርመን ውስጥ በጣም የሚያስጨንቅ መንፈስ አለ፣ ውጥር የሚያደርግ አይምሮ የሚወጥር ነገር አለ። ኑሮ ከባድ ነው፣ በጣም አስቸጋሪ ህይወት ነው የምንኖረው፣ ሁሉ ነገር የተመቸ ይመስላል ግን ከባድ ነው የሚሉ ሰዎች ይበዛሉ። እባካችሁን እንግዲህ ምናልባት እንደየሀገሩ መንፈሱ ይለያያል። የመንፈሱ የሀገሩ ላይ ያለው የባዕድ አምልኮ በጣም ለየት ባለ መልኩ የሚመለክ ከሆነ፣ የሰው ነፍስ የሚገበርለትም ከሆነ ወደ ባህር ሄዶ ራስን ለመጣል መሞከር፣ ወደ መኪና መግባት፣ በሀሺሽ መናወዝ ወይም ራስን ማጥፋት የሚባሉ ነገሮች በብዛት የሚበዛባቸው ሀገሮች አሉ። ይሄ የሰውን ነፍስ የለመደ መንፈስ ከዛ አንጻር እንደየሀገሩ ስለሚለያይ ራሳችሁን ጠብቁ። ከነጮች ጋር ምንም አይነት ነገር ስትመገቡ እናንተ እንደ ኢትዮጵያዊነት እንደ ኦርቶዶክስ ተዋሕዶ እምነት ተከታይነታችሁ ጸሎታችሁን በደንብ አድርጋችሁ ነው መሳተፍ ያለባችሁ። የትም ቦታ ስትሄዱ ከነጮች ጋር አበሾች ስትሰሩ እናንተ ጋር ያለው የእግዚአብሔር ኃይል ተጽዕኖ ካልፈጠረና ካላሸነፋችሁ በሃይማኖት በጣም ዝላችሁ በስነ ምግባር ወርዳችሁ ተገኝታችኋል ማለት ነው። ይህን የመሰለ ሃይማኖት ይዘን በነጮች መካከል ተጽዕኖ የሚፈጠርብን ሰዎች ከሆንን።